ታማኝ፣ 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 አንተ ታማኝ!
ማነው የሚጠራኝ?
እኔ ነኝ የጠራው።
አንተ ማነህ?
እውነት።
እውነት? አቦ እንደዚህ አይነት ቀልድ አይመቸኝም እባክህ።
ቀልድ አይደለም። ተነስ። ደግሞ እኔ ለቁም ነገር እንጂ ለቀልድ የሚሆን ጊዜ የለኝም። ትሰማለህ? ይልቅ ልብ ብለህ ብታዳምጠኝ ይሻልሃል።
ይህ ነገር እውነት ነው እንዴ? ቆይ እሺ፣ አሁን የት ነው ያለኸው?
አጠገብህ፣ አጠገብህ። በእርግጥ እስከ ዛሬ ከአንተ ጋር አልነበርኩም። እስከ ዛሬ የኖርከው ባላንጣዬ ከሆነው ከውሸት ጋር ነበር። አሁን ፈቃድህ ከሆነ ከዚህ ከንቱ የውሸት ዓለም ነፃ ላውጣህ መጥቻለሁ።
አጠገብህ ያለው ኮሜዲኖ ላይ ያለው ኪኒን ይታይሃል?
አዎ። የምን ኪኒን ነው?
ውሸት የተባለ የዓለም ቀውስ የሆነ በሽታን ማጥፊያ ኪኒን ነው። ኪኒኑም እኔ ነኝ። ከዚህ በኋላ ሁሌ ጧት ከቤት ስትወጣ እኔን ሳትውጥ እንዳትወጣ።
ኧረ ኧረ፣ ምን አይነት ነገር ነው እባካችሁ?
አይዞህ፣ አትፍራ። እኔ በግድ ዋጠኝ አላልኩም። ምርጫው የራስህ ነው። ውሸት ያዋጣኛል ካልክ እኔን ሳትውጥ ከቤት መውጣት ትችላለህ።
ኧረ እኔስ እያበድኩ ነው መሰለኝ። ቆይ ከመቼ ወዲህ ነው ኪኒን የሚያወራው?
ግን አንድ ነገር አስታውስ። ምናልባት እኔን አንዴ ከዋጥከኝ በፍጥነት ወደ ሰውነት በመሰራጨት ውሸት የተባለውን ተውሳክ ስለማጠፋ በምንም አይነት ተአምር ውሸት አታወራም። በጆሮህም ውሸት የሚባል ነገር አትሰማም። ይህን ተላልፈህ ውሸት ለማውራት ብትሞክር ወደ እውነት እስክትመለስ ድረስ አንደበትህን ነው የምዘጋው። ይሄ የመድኃኒቱ ጸባይ ነው።
እሰይ! ታዲያ አንተ ምን እውነት ነህ? መጋኛ ነህ እንጂ።
አዎ፣ እንዳንተ በውሸት ካባ መድመቅ ለምትወዱ ሰዎች ስለማትወዱኝ ከዚያም በላይ ስም ብትሰጡኝ አይገርምም።
ቆይ ግን ካልጠፋ ሰው ለምን እኔን መረጥከኝ?
አንተን ብቻ መምረጤን በምን አወቅህ? ትሰማለህ? እኔ በዚህ ሰዓት የዓለም ሁሉ ስጋት የሆነውን ውሸት ለማጥፋት ከፈጣሪ የተላኩ ፍቱን መድኃኒት ነኝ። ደግሞ አንተ ጋዜጠኛ መሆንህን አትርሳ። የሕዝብ ዓይንና ጆሮ መሆንህን አትዘንጋ።
እሺ፣ ውሸት ተናገርክ ብለህ አንደበቴን ዘጋው። ውሸት ሰማህ ብለህ ጆሮዬንም ልደፍነው ነው እንዴ? ቆይ ቆይ፣ በዚህ ውሸት በሞላበት ዓለም ላይ መንገድ ላይ እንደዚህ ስዘዋወር ውሸት ብሰማ ጆሮዬ ያለ ጥፋቱ ሊቀጣ ነው ማለት ነው?
ውሸት የሚናገሩ ሰዎች ጋር ስትሆን እኔ እውነቱን በጆሮ ሹክ እልህና እዛው ታዋርዳቸዋለህ፣ ታፋጥጣቸዋለህ፣ ደግሞም ይገባቸዋል። ይሄም የመድኃኒቱ ጸባይ ነው።
ኧረ ልታስደበድበኝም ዓላማ አለህ ማለት ነው። ትሰማለህ? ይህንን ኪኒንማ በፍጹም አልውጥም።
ተነስ! ምርጫው የራስህ ነው። ውሸት እየተናገርኩ፣ በውሸት ሰውና ሰው እያጋጨሁ፣ በውሸት ብሔርና ብሔር እያጋደልኩ፣ ሰርክ ሕሊናዬን የእውነት ጠኔ ይዞት በውሸት ቁንጣን ገላዬን እያሰቃየሁ እኖራለሁ የምትል ከሆነ አሁንም ምርጫው የራስህ ነው።
ያዘኝ! ማመንታቱን ተውና ዝም ብለህ ዋጠኝ፣ ዋጠኝ።
እሱማ እኮ እውነትን ብቻ መናገርንና መስማትን ማንም አይጠላም። ግን ውሸትን መናገር የለመደ ምላስና መስማት የለመደ ጆሮ እንዴት በቀላሉ ከእውነት ጋር ተዛምዶ መኖር ይችላል?
አይምሰልህ፣ በቀላሉ ከሰውነት ጋር ልዋሃድ እችላለሁ። በተለይ ቀስ በቀስ ስትላመደኝ ከአንተ አልፈህ ለሌሎች ሰዎች ጋርም ለውጥ የሚያመጣ ኃይል እንዳለኝ ላረጋግጥልህ እወዳለሁ። ስለዚህ ዋጠኝ፣ ዋጠኝ ነው የምልህ።
ቀስ በላ፣ ትጮኻለህ እንዴ ደግሞ?
አዎ፣ እጮኻለሁ፣ እጮኻለሁ። ሰሚ እስካገኝ ድረስ እጮኻለሁ። እስከ ዛሬ በዝምታ ተቀብሬ የኖርኩት ይበቃኛል።
እሰይ! ውሸት የሚጠላው አለቃዬ ደወለ።
ጊዜው አሁን ነው። ዋጠኝና በውሸት የተገነባ አንተነትህን አፍርሰህ ለአዲስ ማንነት ራስህን ማዘጋጃው ሰዓት አሁን ነው። አሁን።
እንግዲህ ካልክ አንተ አውጣኝ።
እንግዲህ ካልክ አንተ አውጣኛ። በዛውም እስኪ ይህ ቅዠትህ እንደሚሰራ ያለው። Yes, boss።
ሰላም አደርክ ታማኝ። ዛሬ አየር ላይ ይውላል ያልኩ የፕሮግራም አርታይ አዘጋጅተህ እንደጨረስክ ለማወቅ ነው የደወልኩልህ።
እንዴ፣ ዛሬ ነው እንዴ ፕሮግራሙ የሚቀርበው? ምን እባክህ፣ ትናንት ስራ መሸውና ወደ ቤት ስገባ እኮ ማዘር አመማትና
ደህና አይደለህም እንዴ? ውሃ ጠጣበት እስኪ።
ጠጥቼ፣ ይቅርታ boss። በቃ ለዋሽህ ፈልጌ ነበር፣ አልቻልኩም። በቃ ማታ ስጠጣ አምሽቼ ነው አርፍጄ የተኛሁት። ልሰራ አልቻልኩም በዛ ምክንያት።
ለዚህ ነው በሰዓቱ ቢሮ ያልገባኸው። ለማንኛውም ስትጠጣበት የነበርክበት ቤት እንደዚያ ሰክረህ ስትንበዛበዝ አንተ ባታስተውለኝም እኔ ግን አይቻለሁ። ግን እውነቱን ብቻ ስለነገርከኝ ይቅርታ አድርጌልሃለሁ። ዛሬ ብትዋሸኝ ግን የመጨረሻችን ነበረ። መቼም የአንድ ጋዜጠኛ ዋናው መለያው ምን እንደሆነ ለአንተ መንገር ያለብኝ አይመስለኝም።
አዎ፣ እውነትን ብቻ እየለዩ ለማህበረሰብ ማቅረብ።
የሙያ እንጂ የሆድ ባሪያ እንዳትሆን ከፈለክ የምትናገረውን ሆነህ አሳይ። ለማንኛውም ኃላፊውን interview የምታደርገው ዛሬ እንደሆነ ታውቃለህ። መቼም በደንብ እንደተዘጋጀህ እርግጠኛ ነኝ።
በደንብ ተዘጋጅቻለሁ ጌታዬ። ለውጥ የሚያመጣ interview እንደምሰራ ተስፋ አለኝ።
ይህ ሁሉ በራስ መተማመን ከየት እንደመጣ ባላውቅም ይቅናህ ብያለሁ። ለማንኛውም መልካም ቀን።
ላንተም። እንግዲህ ውጫታለሁ። በእውነት ታውጣኛ። እሰይ፣ ሌላኛው ውሸት የማትወደው እጮኛ የደወለች። አሁን መዋሸት አልችልም። ግን ምን ብዬ ነው እውነቱን የምነግራት? ማታ ያመሸሁት መጠጥ ቤት ነው ብዬ ተቆራረጥናታ። ግን ደግሞ ምን አማራጭ አለኝ ልሳኔ ከሚዘጋ? Hello የኔ ማር።
እንዳትዋሸኝ። ማታ እኔን አስደግፈህ የት ነው ያመሸኸው?
ለዋሽ ብልም አልችልም ባክሽ። መጠጥ ቤት ነው ያመሸሁት። ምን ያመሸሁት ያነጋሁት ባንኮኒ ላይ ነው ብል ይሻለኛል።
አንተ ባንኮኒ ራስ ጭራሽ አፍህን ሞልተህ መጠጥ ቤት ነኝ ስትለኝ ትንሽ አታፍርም? እኔ የምለው ቆይ አንተ መጠጥ ካልጠጣ ትገረፋለህ ያለ ሰው አለ? ምንድን ነው ይሄን ያህል የመለኪያ ምርኮኛ መሆን?
የኔ ማር እመኚኝ፣ ከዚህ በኋላ እንኳን መጠጥ መጠጣት በመጠጥ ቤት በር አላልፍም። የዛሬን ብቻ፣ የዛሬን ብቻ እለፊ።
እንደዚህ እያልክ አንድ ሺህ ጊዜ ያታለልከኝ አይበቃህም? ለማንኛውም ከዚህ በኋላ ቢጤ መፈለግ ትችላለህ። እኔ በቅቶኛል። እስኪ ደግሞ ተረኛዋ ትቃጠል።
አታረጊውም አዜብ። ይሄን ያህል እውነቱን ስለነገርኩሽ ነው። እንደሌላው ጊዜ ምክንያት ደርድሬ በዋሽሽ እኮ ይሄ እንደዚህ አትይም ነበር።
ልንገርህ አይደል፣ አፍህን ሞልተህ ባንኮኒ ላይ ላነጋው ስላልከኝ ነው። ከዚህ በኋላ አንተን ለማግኘትም አይደለም ላለማየት የወሰንኩት። ደህና ዋል።
ምን? ደህና ዋል?
ከፈለክም አትዋል።
Hello, hello። እሰይ፣ እንግዲህ ደስ ይበልህ። ይኸው ደህና ከምወዳት ፍቅረኛ ያለያየኝ። ውይ ውይ፣ ኧረ ምን ቀን ነው ይህንን ኪኒን የዋጥኩት? ደህና ከውሸት ጋር ተግባብቼና ተስማምቼ የምኖር ሰውዬ ምን አቀበጠኝ? ትሽ!
ወላድ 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 ወላድ
እሰይ! የአሁኑ ይባሳል።
ወላድ።
አንተ
ይቅርታ እባክህ እንዳትረግጠኝ።
አንተንማ ጭድ እንደጠገበ ጭቃን ነበር እንደዚህ ደጋግሞ መርገጥ።
ምን እያልክ ነው?
እኔ እኮ በከተማው ውስጥ ያሉ መኪናዎች ለምንድን ነው ያልሆነ ድምፅ ኪሩ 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 እያሉ ድምፅ የሚያሰሙት እላለሁ።
ለካ ግራሶ በሀገሩ ጠፍቶ ነው።
የት ሄዶ ነው የጠፋው?
ይኸው አንተ እግር ላይ ነው። እኔ እኮ የሚያሳዝነኝ እንደናንተ አይነቱ አጭበርባሪዎች ታማሚ እየመሰላችሁ ሰውን ስታጭበረብሩ ትክክለኛ ታማሚዎች በእናንተ የተነሳ መጽዋች ማጣታቸው ነው የሚያሳዝነኝ።
እኔ አጭበርባሪ አይደለሁም። ደግሞ ማንም ሰው አካል ጉዳተኛ እንደሆንኩኝ ያውቁኛል።
ኪኒኑን ስላልዋጡት ነው። እኔም እኮ ኪኒኑን ከማዋጤ በፊት አንደኛ ያንተ መጽዋች ነበርኩኝ። ዛሬማ አንላቀቅም። ህግ ፊት ነው ማቀርብህ። ና ና፣ አገኘሃለሁ አንተ ውሸታም። ዛሬ ብታመልጥ ነገ የሚቀርልህ መስሎሃል። እንደውም መክሊትህን አለማወቅህ እንጂ እኮ ምን የመሰለ ሯጭ ወጣሃል። ወይ ይሄ ኪኒን እንደው ስንትን ያሳየኝ ይሆን? ይቅርታ ልጠይቃት ይገባል። ግን እኮ እውነቱን ተናገርኩ እንጂ ምን አጠፋሁ? እንደውም ዛሬ ማስከፈቻ አንሹ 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 አንሹ፣ አንዴ አንሹ።
ምን ፈለክ?
እባክሽ ሁለተኛ ሁለተኛ አልዋሽሽም። ለካ እውነት ነው ያጣላን።
እውነት አይደለም ያጣላን። እውነት ሰውን አጣልቶ አያውቅም። ያጣላን የዓላማ ጽናት ስለሌለህ ነው። ስንት ለመጠጥ ቤት አልደርስም ያልከኝ?
እመኝኝ እመኝኝ የኔ ማር፣ ከዚህ በኋላ መጠጥ ደጃፍ አልደርስም። አፌን ቁልፍ አድርጎ ያስቀምጠኝ።
አቤት ይሄ ማላ ስንት ጊዜ ሆነ የማልከው? እንደው አሁንስ ለአንተ ሲል ውሸት ሲናገሩ አፍ የሚቆልፍ መድኃኒት በመጣ።
ኧረ ባቲው መጥቷል።
ምንድን ነው የመጣው?
እውነት የሚባል ኪኒን መጥቷል። አንቺ ጋር አልደረሰም እንዴ?
ታማኝ ግን ደህና ነህ? ማለቴ የዘለለ ችንጋ ምናምን የለም?
ይኸውልሽ፣ ለማንኛውም ዛሬ የገጠመኝን ነገር ስንገናኝ ነው የምነግርሽ። አሁን ከሆነ ኃላፊ ጋር interview ስላለኝ ወደዛ እየሄድኩኝ ነው። እሱን ጨርሼ እንደወጣሁ ደውልልሽና ምሳ እየበላን እናወራለን።
ወይ ምሳ እንኳን አይመቸኝም፣ ራቅ ያለ ቦታ ነኝ ያለሁት።
ምን? የት ነው ያለሽው?
አጎቴ እኮ በድንገት ታመመና አዳማ ነኝ ያለሁት። አሁን ራሱ ያለሁት ሆስፒታል ነው።
እሰይ፣ የጉድ ቀን ቶሎ አይመሽም አለ። ለካ አንቺ ጋር አልደረሰም ያልኩት እውነቴን ነበር።
ምኑ ነው ያልደረሰው? ቆይ ምን እያልክ ነው?
ተይ እንጂ አትቆጪ። እኔ እውነት ስናገር ተቆጥተሽ፣ አንቺ ስትዋሺ ተቆጥተሽ፣ ሁለቱን እውነት ትችያለሽ
እኮ እኔ ነኝ የዋሸሁት? በጣም ነው የምታሳዝነው።
አይገርምም? ለካ መጀመሪያም ጩኸቴ አንቺ ጋር ነበር። እኔ የምለው አጎትሽ ለታመሙት ዶክተሩ ለአንቺ ነው እንዴ አልጋ ያዘዘው?
ምን? ስለምን አልጋ ነው የምታወራው?
እሱን አጠገብሽ ያለውን አልጋ ወራሽሽን ብትጠይቂው አይሻልም? ብዙ ጊዜ ስለ አልጋ የሚያውቁት እነሱ ናቸው ብዬ ነው።
አልገባኝም።
አነጋገሬ ነው ወይስ ከወንድ ጋር እንደተኛሽ እንዳወቅኩ ነው ያልገባሽ?
ምን? ደህና ዋይ። ታውቀዋለህ እንዴ?
ማንን?
ማንንም እጮኛዬ ነው። እንዴ እዚህ መሆናችንን በምን አወቀ? ደግሞ ክኒን ምናምን ሲል ነበር።
የምን ክኒን? የእርግዝና መቆጣጠሪያው እንደሆነ አልወሰድሽውም እንዴ?
ወይኔ ምን አይነት ጣጣ ውስጥ ነው የገባሁት?
አደራ፣ እኔ በዚህ እድሜ የልጅ አባት መሆን አልፈልግም።
እኔ በውሸት የተነሳ የሁለት ባሌን አጥቻለሁ። አንተ ስለ ልጅ ታወራብኛለህ?
ታዲያ ለምን ዋሸሽው?
እሺ።
አንተ የእህትን የትምህርት ቤት ክፍያ አትልክም እንዴ? መጀመሪያውኑ ማን አስተምራለሁ ብለህ ተቀደዳለ።
እማዬ በቃ ከ15 ቀን በኋላ ደሞዝ ስቀበል እልክልሻለሁ በያት። ለአሁኑ ግን አልተሳካም።
ለምንድን ነው ያልተሳካው? የሆነ ብር አግኝቻለሁ በዚህች 2 ቀን ውስጥ እልክላታለሁ አልነበር እንዴ ያልከው? አንተ ግን መቼ ይሆን የኔ ውሸትን ልጓም የምታበጅለት?
እማዬ ልልክላት ያሰብኩት ብር የሰው ነበር። ያው ይገባሻል አይደል?
እንዴ አንቺ ደግሞ አንቺም ስኳሯን መላስ ጀመርሽ። ያው አደራ ጣፋጭ ነገር ለጤና ጠንቅ ነው።
እማ እስካሁን እንኳን አልማስኳትም።
አደራ ብያለሁ። በኋላ አጓግቶሽ እንዳለሽና ከወለንጭቴ ቃሊቲ ስታመላልሽኝ እንዳከርም።
እማዬ በቃ አሁን ሰዓት ረፍዶብኛል፣ ቢሮ ልገባ ነው። እደውልልሻለሁ በኋላ ስወጣ።
ወይ ጉድ! ለካ ሰሞኑን አስተምርሻለሁ ከሰው በላይ ነው ማረግሽ እያልሽ ጉራሽን ስነጅ የነበረው በአቋራጭ በቀረጠፍሻት ብር ነው።
እማዬ ስልኩን ልዘጋው ነው። በይ ቻው ቻው ቻው።
በል ቀስ በል፣ እኔንም እንዳትቀረጥፈኝ።
እሺ፣ በመጀመሪያ ህብረተሰቡ በተደጋጋሚ ያነሳውን የመልካም አስተዳደር ችግር መሰረት አድርገን ለቃለ መጠይቅ ስንጋብዞ እሺ በማለቱ ከወንበሩ በስተጀርባ በሚለው የሬዲዮ ፕሮግራማችን ስም ምስጋናችንን እናቀርባለን።
ምንም አይደለም። ህብረተሰቡ ያነሳውን ጥያቄ እውነቱን መሰረት አድርጌ ለመመለስ ሞክራለሁ።
እሺ፣ ከ3 ዓመት በፊት በወረዳችሁ ከህዝብና ከመንግስት በተሰበሰበ ገንዘብ ሊሰራ የነበረው የዋናው አስፋልት ግንባታ 30% ብቻ ነው ተሰርቶ የቆመው። ቀሪው 70% የት ሄደ? መቼም እንደ ውሃዋ ሌሊት ትመጣለች ጠብቁ እንደማይሉኝ እርግጠኛ ነኝ።
የማቴሪያል እጥረት ስላለብን ነው። በእርግጠኝነት ቀሪው 70% በዚህ በ3 ወር ጊዜ ተሰርቶ ለህብረተሰቡ አገልግሎት ይውላል። እውነቱ ይሄ ነው።
እሱ ውሸቱ። ቀሪውን 70% ለመስራት የሚያስፈልገው ገንዘብ የለም፣ ጠፍቷል። መቼም የዘንድሮ ገንዘብ እኮ ኪስ ውስጥ አይቆይም።
ማለት?
ምናልባት ወይ አንዲት ህንፃ ላይ ወይ ሆቴል አካባቢ ጥላችሁት ይሆን?
ምን እያልክ ነው? በእርግጥ ለግንባታ የተመደበው ገንዘብ በተገቢ ቦታና ስራ ላይ ባለመዋሉ በእኔ የሚመራ አጣሪ ኮሚቴ አዋቅረን ጉዳዩ እየተጣራ ነው።
ግን እኮ በ3 ወር ውስጥ የመንገዱ ግንባታ ይጠናቀቃል ብለው ነበር። በዚያ ላይ የሚዋቀረውን ቡድን ለማዋቀር ሌላ ቡድን ይዋቀር ይሆናል።
ማን ያለው?
እነዚህን ቡድኖች ለማዋቀርም ሌላ ኮሚቴ ማቋቋማችሁ አይቀርም። በዚህ መሀል ህብረተሰቡ የሚጎዳ አይመስሎትም? ይቅርታ፣ ይህንን ከመመለሱ በፊት በእርግጥም ግን ይህንን ለማጣራት የተቋቋመው ኮሚቴ አለ?
በቅርብ ነው ያዋቀርነው። ይቅርታ፣ በዚህ ጉዳይ ላይ ከዚህ በላይ ባልመልስ ደስተኛ ነኝ።
ሌላው ማህበረሰቡ በሰፊው እያወራ ያለው በቅርቡ በውጭ እርዳታ በወረዳችሁ ውስጥ የተገነባው ስለ ትምህርት ቤቱ ጉዳይ ነው። ብዙ ወላጆች ልጆቻችንን ቅባት ቀብተን ወደ ትምህርት ቤት ልከን 9 ሰዓት ሲመለሱ ወፍጮ ቤት ውለው የሚመለሱ ይመስላሉ ብለው ለሬዲዮ ጣቢያችን አስተያየታቸውን ሰጥተውናል።
በእርግጥ ነው ትንሽ መሬቱ ጉዳት ደርሶበታል፣ ግን አንተ እንደምታጋንነው አይደለም።
ሌላ በነካ አፎት የሚሉን የለም። በተለይ ስለ ዴስኮቹ።
ዴስኮቹ ትንሽ የመሰባበር ነገር ይታይባቸዋል። ግን ይህንን ትምህርት ቤት በተመለከተ በእኔ የሚመራ አንድ ኮሚቴ አዋቅረን ጉዳዩን እየተከታተለ ነው። እንግዲህ እውነታ ይሄን ይመስለኛል።
አይልፉ ክቡር አስተዳዳሪ፣ እሱ ውሸት ነው። እውነታው ያለው መጀመሪያ ትምህርት ቤቱ ሲገነባ ያለው የግንባታው ጥራት ጉዳይ ላይ ነው። ተሳሳትኩ?
አልተሳሳትክም። እንግዲህ በግልጽ ጨረታውን አውጥተን አገራችን ውስጥ አለ የተባለ የኮንስትራክሽን ድርጅት መርጠን ፍትሐዊ በሆነ መንገድ ነው ስራ የተሰራ።
ውሸት። ጨረታው ቢወጣም ስራውን የሰራው ድርጅት ምንም አይነት የግንባታ ፈቃድ የሌለው ሲሆን ለግንባታ የተጠቀመው ማቴሪያል ደረጃውን ያልጠበቀ ነው።
ማን ያለው?
እናንተ ይሄንን እያወቃችሁ ግንባታውን ለማስቆም ያልፈለጋችሁበትን ምክንያት ሊነግሩኝ ይችላሉ?
ይሄ እኮ የግንባታ ጥራት ተቆጣጣሪ ስራ እንጂ የኔ ሀብታሙ ስራ አይደለም።
አሃ፣ ለካ የእርሶ ስራ ኮሚቴ ማዋቀር ብቻ ነው።
እንዴ ማሾፍ ነው። የግንባታ ተቆጣጣሪ ሰራተኛ ስራውን በአግባቡ መስራት ባለመቻሉ እኔ ባዋቀርኩት ኮሚቴ መስሎ የተሰናበተው።
ውሸት። ሰውየው በተደጋጋሚ የግንባታ ጥራት ችግር እንዳለ ሪፖርት አድርጎ ነበር። ለዚህ ነው ሆን ተብሎ ሴራ ተሸርቦበት ከሚሰራበት ድርጅት የተባረረው።
ይቅርታ፣ በዚህ ጉዳይ እስከዚህ ድረስ ብቻ ነው የማውቀው። እንደውም በዚህም ጉዳይ ላይ ከዚህ በላይ ባላወራ ደስተኛ ነኝ።
እስኪ ደግሞ አሁን ስለ ወጣቶች እናውራ። በወረዳችሁ ብዛት ያላቸው ስራ አጥ ወጣቶች እንዳሉ የታመነ ነው። መንግስት ደግሞ ለወጣቱ የስራ እድል የሚውል ብዙ ገንዘብ መድቤያለሁ እያለ ነው። በእርግጥ ከመንግስት የተመደበው ገንዘብ ስራ ላይ ውሏል ብለው ያምናሉ?
በሚገባ። ስንቱን ወጣት ነው ከድንጋይ ላይ አንስቶ ሰው ያጠር ነው።
እኔ ግን በቀን በቀን በሰፈሬ ሳልፍ ብዙ ወጣቶች ያለ ስራ ድንጋይ ላይ ተቀምጦ ነው ማገኛቸው።
እሱ የእናንተ ሰፈር ይሆናል።
ቆይ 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 ቆይ፣ ነው ወይስ ማታ ማታ ነው ሰው የምታደርጓቸው?
ይቅርታ፣ በዚህ ጉዳይ ላይ ከዚህ በላይ ባላወራ ደስተኛ ነኝ።
እስካሁን ግን ከእውነቱ እየሸሹ እንጂ በቂ የሆነ ምላሽ እየሰጡኝ አይደለም ያሉት። ነው ወይስ ለጥያቄ ኮሚቴ ማዋቀር ፈለጉ? አደራ ይሄኛውን ኮሚቴ ግን በሌላ ሰው እንዲመራ ቢያደርጉት ጥሩ ነው። እርስዎ ምን በወጣዎት ይህንን ሁሉ ኃላፊነት ተሸክሞ ይችላሉ?
እንዴ ማሽሟጠጥ ነው? ቆይ ማን ነው ለአንተ ይሄን ሁሉ ነገር የቀባጠረልህ?
ምክትል አስተዳደሩ መስሎት ከስራ እንዳያባረሩት። እውነቴን ነው። በእኔ የተነሳ ከሚወዱት ወንድሞ እንዲቆራረጡ አልፈልግም።
አሁን በአንተ ቤት ባሽሙር በዘመን እየሰራህ ነው ለማለት ነው? ስማ፣ ወንድሜም ቢሆን እንደ ማንኛውም ሰራተኛ በራሱ ብቃት ተወዳድሮ ስራውን ያገኘው
ልክ ኖት እሱን እኮ የባለቤቶት እህት ማለቴ ጸሐፊዋ አሁን ስገባ ነግራኛለች።
እኮ።
በተለይ በተለይ የፋይናንስ ሰራተኛው የአክስቶት ልጅ ማለት እሳት እሳት የሆነ ሰራተኛ እንደሆነ አሁን ስገባ ነገረች።
እ?
አደራ አደራ ግን እቺን አወራች ብለው ከስራ እንዳያግዷት። የአባቷ ውለታ አለብዎ። ልጆትን ራሱ ድርጅት ባስቀጥራት። አይ ለነገሩ እዚህም መቀጠሯ አይቀርም።
አንተ ሰው ይውጣልኝ፣ አለበለዚያ ጥበቃ ነው የምጠራው።
የአጎቶትን ወንድም ለዚያውም ከገጠርና ዘመዶችን ተቀላቀል እዛ ብቻ ምን ትሰራለህ ብለው ከዛ እዚህ ድረስ አስመጥተውት አሁን ደግሞ እኔን ለማስወጣት ከዚህ እዚህ ሊያስለፉት። ግድ የለም ግድ የለም፣ እኔ ራሴ እወጣለሁ። ይቀመጡ ይቀመጡ።
አንተ ሰውዬ ዛሬ ምን ሆነሃል? ድሮም ማውቀው ታማኝ እኮ አልሆንክልኝም። ንገረኝ እስኪ ቢሮአችን ይሄ ነው? Interview እንድታደርገኝ እኔ ራሴ ያዘጋጀሁልህ ጥያቄዎች እና ምንድን እንደምትቀባጥረው ምን ማለት ነው?
ገንዘቦትን ይረከቡ።
ምንድን ነው?
ከዛሬ በኋላ እውነትንና እውነትን ብቻ ላገለግል ለራሴ ቃል ገብቻለሁ። ለ interview በጣም ነው የማመሰግነው።
መቼም ይህን አየር ላይ እንደማታውልብኝ እርግጠኛ ነኝ። እንዴት ይሄ ለውጥ በአንዴ ሊመጣ ቻለ?
ኪኒኑ ነው።
ኪኒኑ ታማኝ ታማኝ ታማኝ፣ ቆይ ቆይ ታማኝ፣ ይህን ሁሉ ነገር እንዴት አፍረጥጦ ሊያውቀው ቻለ?
በጣም ቆንጆ እንደወረደ ነው ለህዝብ የምናቀርበው። ለዚህ ትልቅ ስራ ትልቅ ቦነስ ታገኛለህ። በጣምም ኮርቼብሃለሁ። በጣም በጣም ደስ የሚያሰኝ ነው።
አመሰግናለሁ boss።
እኔም በጣም የሚገርመኝ እንደዚህ አልነበርክም ከዚህ በፊት። እንዴት ነው እንደዚህ አነፍናፊ ጋዜጠኛ የሆንከው?
ሁሌም ቢሆን ውሸትን መሰረት አድርገን ከተነሳን እውነት ተሸሽጋን ትኖራለች። እውነት ደግሞ የምርጫ ጉዳይ ናት። ምናልባት እሷን ምርጫ አድርጌ ስለተነሳው ይሆን የተሳካልኝ።
በእውነት ትልቅ ውሳኔ ነው። በድጋሚ በጣም ኮርቼብሃለሁ። የግል ሚዲያ ተቋም ንግድ ፍቃዱና ገቢው እንጂ የግሉ ተግባሩ እኮ የህዝብ ነው። በድጋሚም በጣም ኮርቼብሃለሁ።
Thank you።
በጣም አመሰግናለሁ።
የፈጣሪ ያለ ታዋቂው ጋዜጠኛ ታማኝ ገደሉ። ማንም ሳይቀድመኝ ፖስተኩት። Like, comment, share። በቃ ከዚህ በኋላ ተፈመሰ። ግን በጣም ነው የሚያሳዝነው።
ኦ የጠፋ ሰው ከየት ተገኘ? ዛሬ ምን የምን ፌስቡክ? አረ እኔ መጠቀም ካቆምኩ ቆየው።
ምን እባክህ እውነትና ውሸት እየተቀላቀለ ስላስቸገረኝ ተውኩት። ምን ምን እያልክ ነው? አሁን አውርተን ሳንጨርስ? እኔ እንዲህ አይነት ቀልድ አይመቸኝም። ለምን ትቀልዳለህ? መቼ ነው የተለቀቀው? እሺ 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 እሺ። በፍጹም አይሆንም። በፍጹም ይሄ የፌስቡክ ወሬ ነው። ጋዜጠኛ ተገድሎ ተገኘ። በፍጹም በፍጹም ሊሆን አይችልም። ይሄ የፌስቡክ ወሬ ነው። በፍጹም ሊሆን አይችልም። በፍጹም።
ከወንበሩ በስተጀርባ በሚል ፕሮግራሙ የሚታወቀው ታዋቂው ጋዜጠኛ ታማኝ እውነቱ በዛሬው ዕለት መኪና ውስጥ ባልታወቀ ሁኔታ ተገድሎ መገኘቱን ፖሊስ ለጣቢያችን ገልጾልናል።
በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። በፍጹም በፍጹም አይሆንም። ጓድ አይሆንም። ጓድ አይሆንም። አይሆንም።
አለሁ አለሁ፣ አልሞትኩም፣ አለሁ አለሁ፣ አልሞትኩም። ምን አይነት ህልም ነው? አይ ይሄ ህልም አይደለም፣ መልእክት ነው። አብዛኞቻችን በውሸት በሽታ ታመን እየማቀቅን ነው። ይሄ ኪኒን ለሁላችንም ያስፈልገናል። እውነትን መዋጥ አለብን። አለበለዚያ ራሳችን በፈጠርነው የውሸት ዓለም እየማቀቅን ከስረን እንሞታለን። ኦህ።